ብዙ ሰዎች ፍልስፍናንና ስነ መለኮትን ወይም መንፈሳዊ ትክክለኛ እውቀቶችንና ፍልስፍናን ለማጣረስም ወይም አንድ ለማድረግም የሚጥሩ ሰዎች አሉ። አንድ ለማድረግ የሚጥሩት ሰዎች ፍልስፍና መጀመሪያ ተጽዕኖ ፈጥሮባቸው ስለነበረ ላለመካድ ነው። ለመለያየት የሚሞክሩ ሰዎች ደግሞ ፍልስፍናና መንፈሳዊ ሕይወት ደግሞ አንድ አይደለም የሚሉ ሰዎች ደግሞ ፍልስፍና ምን እንደሆነ ያልገባቸው ሰዎች ናቸው። እኔ የምለው ፍልስፍናና ስነ መለኮት ወይንም ፍልስፍናና መንፈሳዊ እውቀት፣ ትክክለኛው መንፈሳዊ እውቀት ማለት ነው። በነገራችን ላይ ፍልስፍና ማለት ምን ማለት እንደሆነ ባለፈው በተነጋገርነው መሰረት እንደዛው እንዳለ ይቀርና ዛሬ ትክክለኛው መንፈሳዊ እውቀት ምንድን ነው በሚለው መስመር ውስጥ ነው እንድናወራ የምፈልገው። የመሮጫ ትራካችን ያ ሆኖ ወይም የምንወያይበት መስመራችን ያ ሆኖ ግን ፍልስፍናና መንፈሳዊ ሕይወት ወይም ስነ መለኮት ወይም በትክክል ታምኖበት አምላክ አለ ተብሎ እየተሰገደበት ያለው ስነ መለኮት የሚባለው እውቀት አንድ የሚያደርጋቸው ምንድን ነው ሲባሉ አንድማ አይደሉም ይላሉ። የትኞቹ ናቸው እንደዚህ የሚሉት? ፍልስፍና ምን እንደሆነ የማያውቁት ናቸው። ወይንም ፈላስፋዎች ሆነው ስነ መለኮትን የማያውቁት ናቸው። አንድ ናቸው የሚሉት ደግሞ የትኞቹ ናቸው? በሃይማኖት ውስጥ ሆነው ተፈላስፈው መልስ የተመለሰላቸው ሳይሆኑ በፍልስፍና ውስጥ ሆነው በፍልስፍና ውስጥ መልስ ሲያጡ ሃይማኖትን ጥገኛ ማድረግ የፈለጉ ሰዎች ናቸው። ምናልባት እዛ ውስጥ መልስ ይኖራል ብለው ስለሚያስቡ ማለት ነው። በጣም ብዙ ጥያቄዎችን በመጠየቅ የሚታወቀው ፍልስፍና ነው። አንድ ጥያቄ ጠይቆ ደግሞ ብዙ መልሶችን በማግኘት የሚታወቀው ደግሞ ስነ መለኮት ትምህርት ነው ማለት ነው። ፍልስፍና ተጠራጣሪ ነው። በግዕዙ ቋንቋ ተጠራጣሪ ሰው መናፍቅ ይባላል። ወይንም በሃይማኖት ቋንቋ ሁለት ልብ ያለው ሙሉ ያልሆነ ማለት ነው። የአንድ ዓመት ግማሽ ማለት ነው። ጎዶሎ 6 ወር ማለት ነው። መንፈቅ ዓመት ሲባል ግማሽ ማለት ነው። መናፍቅ ማለት ተጠራጣሪ ማለት ነው። ስለዚህ ተጠራጣሪ ማለት ደግሞ ፈላስፋ ነው ማለት ነው። ግን ተጠራጥሮ ብቻ የሚቀር ማለት ነው ፈላስፋ። የስነ መለኮት ተማሪ ማለት ግን ተጠራጥሮ የሚቀር የሚለውም ቃላት ራሱ አይመጥነውም። ጠያቂ ሆኖ ግን መልስ እንደሚያገኝ እምነት ያለው ማለት ነው። በእርግጥ እውነትን በመጠየቅ በኩል ሁለቱም አንድ ሊያደርጋቸው ይችላል ያስብላል። አንድ ሰው መንፈሳዊ ነው ሲባል እውነት እግዚአብሔር አለ ወይ ብሎ ከመጠራጠር አይነሳም። ምክንያቱም ቤተሰቦቹ እምነት ስላቀበሉት አለ ወይ ብሎ አይነሳም። ፈላስፋ ግን አለ ወይ ብሎ ነው የሚነሳው። ግን ሁለቱም አንድ የሚያደርጋቸው ያኛውም ሃይማኖት ውስጥ እግዚአብሔር አለ ብሎ ስለሚያስብ እውነትን ይዞ ጥያቄ ይጠይቃል። ይሄኛው ደግሞ እግዚአብሔር አለ ወይ ብሎ ጥያቄ ይጠይቃል። ስለዚህ እውነትን በመጠየቅ አንድ ናቸው ማለት ነው ሁለቱ። በመንፈሳዊ እውቀት ውስጥ ያለው ጥያቄ ወይም ነገረ መለኮት በሚባለው ትምህርት ውስጥ በዛ ውስጥ ያለው ጥያቄ ሊመለስ የሚችል እውነትም ነው፣ እንደገናም ተመልሷልም። ስነ ፍጥረትን በማየት የተመለሱ መልሶች አሉ። ራሱ እግዚአብሔርን በማየት የተመለሱ መልሶች አሉ። እግዚአብሔርን ያዩ ሰዎች የጻፉት መጽሐፍ ተነቦ መጽሐፉን አምነው ትክክል ነው ብለው ያሰቡ ሰዎች የመለሱት መልስ አለና ነገረ መለኮት ወይም መንፈሳዊ ሕይወት ወይም ትክክለኛው አምላክ ተገኝቷል ብለው የሚያምኑ ወይም የምናምን እኛ ማለት ነው፣ ራሴን አላርቅና የምናምን እኛ እውነትን መልሰን እፎይታ አግኝተናል፣ እረፍት አግኝተናል። ፍልስፍናዊ ግን ወይም የፍልስፍና እውቀት ግን ወይም የፍልስፍና ጥያቄ ግን ገና አልተመለሰም። ገና አሁንም እውነት እየተጠየቀ ነው። መጠየቅ ራሱ ምንድን ነው እያሉ እየጠየቁ ነው። ወይም እውቀት ምንድን ነው ራሱ የምንጠይቀው ነገር መልስ አለው ወይ? እኛስ የምንጠይቀው ማን ስለሆንን ነው? እውቀትስ ደግሞ ምንድን ነው ብሎ ይጠይቃሉ። ይሄ በጣም ብዙ የፈላስፋ ምሁራን ነን የሚሉ ወይም አስተማሪዎች ነን የሚሉ ሰዎች ሁሉ የሚወዛገቡበትና ግራ ገብቷቸው ወይም ሰልችቷቸው ታክተው ድክም ብሏቸው የተዉት ነገር ነው። ስለዚህ እፎይታ ባገኘንበት በኩል መልሳችን ይዘን እንቀጥላለን ማለት ነው።
እምነት በጣም ከባድ ነገር ነው። ግን እምነትን ከባድ የሚያደርገው ቀላል የሆነ ኑሮ እስካልኖርን ድረስ ነው። ቀላል የሆነ ኑሮ ለመኖር ማለት በሕይወታችን እግዚአብሔር አለ ብለን ካረፍን፣ ዓይናችን መስቀሉ ላይ እረፍት ካደረገ፣ ስቅለቱ ላይ ዓይናችን ከቀረ፣ ከዛ ቀጥሎ ያለውን step ነው መጠየቅ ያለብን እንጂ እንደገና ወደ ኋላ ተመልሰን ቅዱስ ጳውሎስ ለገላትያ ሰዎች በላከላቸው መልእክት እንደተናገረው አዚም የተጣለብን ሰዎች መሆን የለብንም ብዬ አስባለሁ። እንግዲህ እኔ የምፈላሰፈው ወይም የምጠይቀው መልስ ያለውን ጥያቄ እስከሆነ ድረስ ምናልባት መልሱን የምትመልሱልኝ እናንተ ነው እንድትሆኑ የምፈልገው። ከአምላክ ምናልባት ጥያቄዎች በሙሉ ተመልሰውልኛል። ከአምላኬ የተመለሱልኝ መልስ ምን አይነት መልሶች ናቸው? የአምላክ መልስ በቅዱሳን መጽሐፍ ላይ የተጻፈው መልስ ነው ብዬ ነው የማስበው፣ አምኜ ስለተቀበልኩት። ራሴን አውቀዋለሁ። ራሴን እንዳውቀው መስታወት የሆነኝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ የኔን መልክ ብቻ ሳይሆን የሚያሳየው፣ እኔ ቆም ያለው አንድ መስታወት እኔን ብቻ ላያሳይ ይችላል። ከኔ ኋላ ያለውንም ግድግዳ፣ ከኔ ኋላ ያለውንም ሰዎች ሊያሳይ ይችላል። ስለዚህ ከኋላ ያለውንም ጭምር ነው የሚያሳየው። ያ ማለት እኔን አየሁ ማለት ቅዱሳንን አየሁ፣ ነቢያትን አየሁ። በሕገ ልቦና የነበሩትን ከሙሴ ዘመን በፊትና ከሙሴ ዘመን በኋላ የነበሩትን በሙሉ በክርስቶስ ሕይወት ውስጥ 33 ዓመት ከ3 ወር ባለችው የክርስቶስ ዕድሜ ውስጥ ተጠቃሎ አይቼዋለሁ። ከክርስቶስ በኋላ ሐዋርያቶችም ደግሞ ምንም እንኳን በኢየሩሳሌም ውስጥ አይሁዳውያን ባይወዷቸውና ቢበታተኑም ለመልካም ስለሆነ ወንጌል እንዲበተን ስለነበረ ወንጌል ተበትኖ ወይም የምስራች በዓለም ይዳረስ ዘንድ ግድ ነበርና ያንን ያዳርሱ ዘንድ ቅዱሳን ሐዋርያት በዓለም ሲበተኑ ይኸው ዛሬ እኛ የተቀበልነውን ኢየሱስ ክርስቶስን፣ እኛ የድንግል ማርያም ልጅ ሕይወት ሰጥቶናል። ድህነት በስጋው ደሙ በኩል አሁንም እየቀጠለ ነው ብለን የምናምነው እሱን ሕይወት አግኝተናል። ለኔ ፍልስፍናዬ ይሄ አይደለም። ፍልስፍናዬ ወይም ጥያቄ ነው ተብሎ እንደተነገረን ፍልስፍና ተመልሶልኛል ጥያቄ። አሁን ግን የምጠይቀው ራሳቸው ፈላስፋ ነን የሚሉትንና ክርስቶስን ካመኑት በኋላ ክደው የወጡትን ጭምር ነው። ክደው ወጡ ሲባል ከምን አንጻር ነው ሊታይ የሚገባው? ኢየሱስ ክርስቶስን ካመኑ በኋላ መልሶ እንደገና ሃይማኖት መቀያየር ማለት ኢየሱስ ክርስቶስን ከአንደኛው ቤት ወደ አንደኛው ቤት፣ ከአንዱ ካርቶን ወደ አንዱ ካርቶን ወይም ከአንደኛው ፍሪጅ ወደ አንደኛው ፍሪጅ እየተዘዋወርን ዕቃ እንደምንፈልገው አይነት ነገር እያደረግነው ስለሆነ ማለት ነው። የት ጋር ነው ያለው ኢየሱስ ክርስቶስ ብለን ከመፈለጋችን በፊት መጀመሪያ ኢየሱስ ክርስቶስ ምንድነው ያደረገው ብለን ነው መጠየቅ ያለብን። ይህን ከመጠየቃችን በፊት ወደ ነበርንበት ወደ መጀመሪያው ርዕሳችን ስንመለስ ፍልስፍና በመጽሐፍ ቅዱስ እይታ መልስ ያላገኘ ጥያቄ ነው ብለናል። ወይም መልስ የማይገኝለት፣ እስከ መጨረሻው ዘመን ድረስ ይገኝለታል ተብሎ የማይታመን፣ አሁንም ድረስ እየጠየቁ ስለሆነ ማለት ነው። አዳዲስ ፓጋኖች፣ ሃይማኖት የለሾች ተነሱ ከተባለ ምናልባት የጥንት ፈላስፋዎች በጫሩት ክብሪት ከንፈራቸው ወይ ጆሮአቸው ወይ አእምሯቸው የተለኮሰባቸው ሰዎች ናቸው የሚሆኑት ብዬ አስባለሁ። ወደ ቁም ነገሩ ስመጣ ግን የሰው ልጅ መጠየቅ ግድ ይለዋል። ስለጠየቀ ግን ሃይማኖቱን ካደ ማለት አይደለም። እውነት እግዚአብሔር አለ ብሎ መጠየቅ መልካም ነው። አሃ አዎ ይኸው በዚህ በኩል ይታወቃል ብሎ መጠየቅ ደግሞ መልካም ነው። ያ ማለት ፍልስፍናንና ስነ መለኮትን አንድ ለማድረግ እንጣር ማለት አይደለም። እግዚአብሔር አለ ወይ ብሎ የጠየቀው ጭንቅላታችን የፍጡር ጭንቅላት ነው። ስለዚህ መልሱን መመለስ ያለበት እንደ ፍጡር ጭንቅላት እያሰበ ነው መመለስ ያለበት። እንደ ፍጡር ከጠየቅን የጠየቀው ጭንቅላታችን የፍጡር ጭንቅላት ነው። እንደ ፈጣሪ መልስ አንጠብቅ፣ መጠበቅም የለብንም። ደግሞም ብንጠብቅም አናገኝም። ግን ፈጣሪ ደግሞ የሚገርመው ነገር ከፍጡርም በላይ አድርጎ ነው እንደ ፈጣሪ እየመለሰልን የነበረው፣ እኛ አልገባለን እንጂ። ለምሳሌ በመጽሐፍ ቅዱስ ውስጥ ራሱ ኢየሱስ ክርስቶስ እምነት ቢኖራችሁ እኔ ከማደርገው በላይ ታደርጋላችሁ፣ ተራራውን ከዚህ ተነስተህ ሂድ ብትሉት ይሄዳል አለና ከዚህም በላይ ብዙ ነገር ታደርጋላችሁ አለ። ያ ምን ማለት ነው? እንግዲህ ኢየሱስ ክርስቶስ ሰውም አምላክም ነው ከተባለ፣ አምላክ ሰው ሆነ ከተባለ የሰው ልጅ የአምላክነትን ማዕረግ አግኝቷል። ለጥያቄዎቹ መልስ ያገኛል። 2000 ዓመት በጣም ቅርብ ናት። 5500 ዓመት ደግሞ በጣም ሩቅ ነው ብለን በአይምሯችን ካሰብነው፣ ሩቅ የሆነውን ጊዜ አይምሯችን ውስጥ አርቀን ካስቀመጥነው፣ ቅርብ የሆነውን ጊዜ ደግሞ አቅርበን ካስቀመጥነው የዘመን ልዩነት በአይምሯችን ውስጥም የጠባብና የሰፊ የእውቀት ልዩነት ይፈጥርብናል። ለኔ አዳም ዛሬ አሁንም ይታየኛል። ፓፓያውን በጥሶ ሲበላ፣ አናናሱን ሲበላ፣ ብርቱካኑን ሲበላ አየዋለሁ። ከዛ 7 ዓመት ሲኖር ደግሞ ይታየኛል። ቅጠሏን ሲበላ አየዋለሁ። በአይምሯችሁ ሳሉት እስቲ። ከ7 ዓመት በኋላ ደግሞ ሔዋን ይህችን ፍሬ ብንበላትስ አለችው። አዳም የሚስቱን ቃል ሰማ። ምክንያቱም ሌላ ሰው የለማ። በጣም ይወዳታል፣ ሚስቱ ናት። እንብላ አለችው። ግን ይሄ ሁሉ ከመምጣቱ በፊት ደግሞ ሔዋን በጆሮዋ የገባ አንድ ድምፅ አለ ብለን እናስብ። ሔዋን እንደምን አለሽ የሚል የሰላምታ ድምፅ አለ በመጽሐፈ ኩፋሌ ላይ እንደተጻፈልን። ዓለም አቀፍ በሚቀበለው በመጽሐፍ ቅዱስ ላይ ደግሞ እባብ መጥቶ ሔዋንን መጀመሪያ አሳሳታት፣ ከዛ በኋላ ሔዋን መጥታ አዳምን አሳሳተችው እንደሚለው ማለት ነው። ይህንን process ም ከማለፋችን በፊት መጀመሪያ ደግሞ ሌላ ነገር የሚቀድም አለ። ጠላት ወድቋል ከሰማይ። ይህ ሁሉ እውቀት የሚገኘው እንግዲህ በአንድ መጽሐፍ ቅዱስ ውስጥ ነው። ከሰማይ የወደቀው ጠላት ለምን ወደቅኩ ብሎ ጥያቄዎች ነበሩት። ጥያቄዎቹን ግን መስማት አልፈለግም። እሱ መስማት የፈለገው ከጥያቄ በፊት መልስ ነው። ግን ሰዎች ጥያቄ ከመጠየቃቸው በፊት መጠየቅ የጀመሩት መላእክቶች ናቸው የሚለውን ነገር ስንሰማ፣ ከሰው ፍጡርነት በፊት ወይም የሰው ፍጡር በምድር ላይ ከመርመስመሱ በፊት ወይም አዳምና ሔዋን ከመፈጠራቸው በፊት የመላእክቶች ጥያቄ ለካ ይቀድማል ብለን እንድናስብ የሚረዳን ምንድን ነው? ልክ መስታወት ፊት ስንቀርብ የእኛን መልክ እንዳየን ሁሉ ከኛ መልክ ጀርባ ደግሞ ያለው የቤቱ መልክ ደግሞ አለ። መስታወት ውስጥ ያየሁት ከኔ ጀርባ ያለው መልክ የሐሰት መልክ ነው፣ ይሄ የኔ ቤት አይደለም ብለን ልንዋሽ አንችልም። ምክንያቱም መስታወት ነው ብለን ተቀብለነዋል። መልኬ ነው ብለን ተቀብለናል። በመስታወት ውስጥ ያያችሁት መልካችሁ ነው። በመስታወት ውስጥ ያያችሁት መልካችሁ ከሆነና መልኬ ነው ብላችሁ ካመናችሁ ከእናንተ መልክ ጀርባ ያለው የእናንተ ቤት አይደለም ወይ? ለምሳሌ ቴሌቪዥን አጠገብ ወይም በጣም የሚያምር ትልቅ screen አጠገብ የተቀመጠ ሰው በመስታወት መልኩን ሲመለከት ከመስታወቱ ውስጥ ያለውን ቁሳቁስ ነገር ማስተዋል ሲጀምር የራሱን መልክ ካየ በኋላ ከራሱ መልክ በስተጀርባ በቴሌቪዥን ውስጥ የሚታዩ ደግሞ ነገሮች አሉ። ስለዚህ አሻግሮ ለማየት ሲፈልግ በቀጥታ መስታወቱን በአይኑ ትክክል አያደርገውም። መስታወቱን ትንሽ ዞር አድርጎ ወደ አንደኛው አይኑ ጋደድ አድርጎ ከኋላው ያለውን ነገር ለማየት ይሞክራል። ይሄ ነው እንግዲህ። ስለዚህ ከኛ ዘመን በፊት የነበረውን ታሪክ ለማየት መስታወቱን ሙሉ በሙሉ በእኛ ፊት ለፊት አናድርገው። በእኛ ፊት ለፊት ካደረግነው የእኛን መልክ ብቻ ነው ሊያሳየን የሚችለው። በተለይ መስታወቱን ወደኛ ቀረብ ካደረግነው ሌላ ነገር ላይታየን ይችላል። ጸጉራችንንም ቆርጦ ጆሮአችንን ቆርጦ አይናችንንና አፍንጫችንን አፋችንን ብቻ ነው ሊያሳየን የሚችለው። ራቅ ካደረግነው ግን መስታወቱን የዛን ያክል ቤት ውስጥ ያለው ዕቃ በደንብ እየታየ ይመጣል ማለት ነው። መጽሐፍትም ልክ እንደዚህ ናቸው። መጽሐፍቶችን በጣም ብዙ ባነበብን ቁጥር፣ ራቅ አድርገን ወደ ኋላ በደንብ ባሰብን ቁጥር ብዙ ነገሮችን ከኋላ ልናይ እንችላለን። በቤት ውስጥ የተሰቀለውን የግድግዳ ሰዓት ልናይ እንችላለን። ቴሌቪዥን ውስጥ የሚታዩትን ብዙ እንቅስቃሴዎች ልናይ እንችላለን። የተቀመጡትን ፎቶዎች እናያለን። ያ ማለት ግን በመስታወት ውስጥ የሚታዩት እቃና በትክክለኛው ቦታ ላይ የተቀመጠው የቤቱ እቃ ሁለት ሆኑ ማለት አይደለም። መስታወቱ ወደ ኋላ መመልከት የምንችልበት አጥርቶ ማሳያ፣ ከኋላ ያለውን ነገር ሊያሳየን የሚችል ምስል ከሳች ነው። አይምሯችን ውስጥም ያለው ልክ እንደዚህ ነው። በመጽሐፍት ውስጥም ያሉት ፊደሎች እንደዚህ ናቸው። ስለዚህ መጽሐፍ ቅዱስ ትክክል አይደለም ለማለት አንችልም። ሀ ሁ ለ ሉ የሚለውን ፊደል ቀርጸው ያስቀመጡ ሰዎች፣ እነዛ ሰዎች በጻፉት መጽሐፍ ላይ ተረማምደን መጽሐፍ ቅዱስ ትክክል አይደለም ካልን እኛ ሀ ሁ ብለን የቆጠርነው ፊደልስ ትክክል ነው ወይ? ሀ ሀ ለመሆኗ ለ ለ ለመሆኗ ምን ያህል እርግጠኞች ነን?
ወይንም በፊደል ውስጥ ያሉት እነዛ ትክክለኛ ይሄ ፊደል ሀ ነው፣ ይሄ ፊደል ለ ነው ከተባልን ሀ እንዴት ሀ ልትሆን ትችላለች? ሀ ሀ አይደለችም፣ ውሸት ነው ብለን እየዋሸን ነው ማለት ነው። ምክንያቱም እግዚአብሔር የሚለው ሰባት ፊደል በመጽሐፍ ቅዱስ ተጽፎ ተገኘ። የሰራዊት ጌታ እግዚአብሔር አምላክ ተብሎ ሲጻፍ ማናቸው ሰራዊቶች ብለን ነው መጠየቅ ያለብን ወይስ እግዚአብሔር የሰራዊት ጌታ አይደለም ብለን ነው መካድ ያለብን? በመጠየቅ ውስጥ ወደ ኋላ ስንመለስ ልክ እንደ መስታወቱ እውነትን የሚከስቱልን በጣም ብዙ ነገሮች እናገኛለን። ያ ታሪክ ነው እኛን የሚመልሰን። ያ ታሪክ ነው እኛን ወደ እውነተኛው መንገድ የሚያመጣን። የትኛው ታሪክ ስትሉ ፊደሎቹ እንዲቀረጹ የፈቀዱ ሰዎች አሉ። ፊደልን ቀርጸው ይቺ ሀ መሆን አለባት፣ እግዚአብሔር የሚለውን ፊደል ከፊደላቶች መካከል አሰባስበው ይሄ ለእግዚአብሔር ይገባዋል፣ ይሄ ለእግዚአብሔር ስም ነው ብለው ሲወስኑ መጀመሪያ ከፊደሉ በፊት የተወሰነ አንድ አምላክ አለ ማለት ነው። ስለዚህ ላገኙት አምላክ ደግሞ ምን ሰሩለት? ፊደል ሰሩለት ማለት ነው። ፊደሉ ደግሞ ዝም ብሎ አልተሰራም። እነዛ ቃላቶች እንዲሰደሩና አንድ ላይ ተሰባስበው ሕይወት እንዲሰጡ ታሪክ እንዲመሰርቱ ያደረጉት የትኞቹ ዘመኖች ናቸው ስትሉ በጥንት ዘመን የነበሩ ሰዎች ናቸው። እነዛ ዘመኖች ለኛ ለዛሬው ዘመን መስታወት ናቸው ማለት ነው። ለምሳሌ ፏፏቴ የሚለውን ስም ስታነቡት ውሃ ሲወርድ ፏ እያለ ስለሚወርድ ፏፏቴ የሚል ስም ተሰጠው ብለው የሳይንስ ምሁራን ሊያስተምሩን ይችላሉ። እሺ ታዲያ መብላት የሚለውን ቋንቋ ስናስበውስ ከመጉረስ ጋር ምን ያገናኘዋል? ስንበላ መብላት እያለን ነው የምንበላው። መስታወት ከኋላ ያለውን ትክክለኛው ቤታችንን በደንብ ካሳየና ይሄ የኔ ቤት ነው ብለን ካመንን በትክክል ቤቱ የኛ ቤት ነው። በመስታወት ውስጥ የማየው ቤት የኔ ቤት አይደለም፣ ከመስታወት ውጭ ያለው ቤት ግን የኔ ቤት ነው ካለን ይሄ ፍልስፍና ነው። እምነት ግን ሊሆን አይችልም፣ ወይም ስነ መለኮት ሊሆን አይችልም። አይገናኙም። ከድምጽ የመጡ ቋንቋዎች አሉ ወይም ፊደላት አሉ። እንዲሁም ደግሞ በመመልከት ከተለያዩ ነገሮች የመጡ ቃላቶች አሉ። ስለዚህ ስነ መለኮት ወይም ደግሞ መንፈሳዊ ሕይወት ወይም እምነት ትክክለኛው ሃይማኖት ምን ይላል ስትሉ የሚለውማ ትክክለኛው ሃይማኖት በመስታወት ውስጥ የምመለከተው ያ ከኔ በስተጀርባ ያለው ቤት አሁን እኔ የቆምኩበት ስፍራ ነው ብሎ የሚያምንበት አስተሳሰብ ነው። መጽሐፍ ቅዱስም ልክ እንደዛ ነው። አዳምና ሔዋን የነበሩበት ዘመን የዛሬ 7500 ዓመት ነው ብዬ ባስብም 7500 ዓመትን ግን እንድረሳውና ዛሬ ላይ መጽሐፍ ቅዱስን ሳነበው ልክ ዛሬ እንደተከሰተ አድርጌ እንዳነበው ያደርገኛል። ለምን? መስታወት ስለሆነ። በመስታወት ውስጥ እጄን አሾልኬ አስገብቼ ይሄኛውን ከንፈሬ ልነካው እንደማልችል ሁሉ ግን እጄን አምጥቼ ትክክለኛውን የራሴን ከንፈር ስነካ በመስታወት ውስጥ ያለው ከንፈሩን ይነካል። አይኔን ስነካ አይኑን ይነካል። በመስታወት ውስጥ ያለሁት እኔ እና ከመስታወት ውጭ ያለሁት እኔ ሁለት አይደለንም። ግን የኔ ምናብ ነው፣ ትክክለኛው ማንነቴ ነው። ትክክለኛው ማንነቴ ነው ማለት ግን ሁለት አካል ማለት አይደለም። በመስታወት ውስጥ ያለው ማንነት መጽሐፍ ቅዱስ ውስጥ ያለው ኢየሱስ ክርስቶስ የሰራቸው ስራዎች በመጽሐፍ ቅዱስ ውስጥ የተሰደሩት የወንጌል የምስራች ቃላቶች ናቸው። ያንን የምስራች ቃላት እናሸተዋለን። ፍልስፍና እዚህ ጋር ዜሮ ይገባል ማለት ነው። እንዴት ብትሉ ፍልስፍና ኢየሱስ ክርስቶስን አያሸተውም፣ አያየውም፣ አይቀምሰውም፣ በአምስቱ የስሜት ሕዋሳቶች አይነካካውም። እኛ ግን በመጽሐፍ ቅዱስ ውስጥ ያለውን ስርዓት በመከተል ዛሬም ድረስ በእምነት ሕያው ሆነን ኢየሱስ ክርስቶስን በአምስቱም የስሜት ሕዋሳታችን እናጣጥመዋለን ማለት ነው። እንግዲህ ስነ መለኮት ማለት ይሄ ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ እስከ ዓለም ዳርቻ ድረስ አሕዛብን አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያስተመራችሁ ደቀ መዛሙርቴ አድርጓቸው፣ እኔ ከእናንተ ጋር እስከ ዘላለም ድረስ አለሁኝ ብሎ ሲናገር አሁንም አለ ማለት ነው። እስከ ዘላለም ሲል መኖር አለመኖሩን ለማወቅ ጥያቄ ልጠይቅ እችላለሁ። ጥያቄ ግን አለህ ወይስ የለህም ብዬ አይደለም። አለሁ ብለሃልና መልስልኝ ነው የምለው። እንደሚመልስልኝ እርግጠኛ ሆኜ ነው የምጠይቀው ማለት ነው። ፍልስፍና በዚህ ዘመንና ፍልስፍና በወዳኛው ዘመን ሁለት አይነት ፈላስፎች አሉ ብዬ ነው የማምነው። ይህ በፊቶቹ ፈላስፎች ምን ይላሉ? ፍልስፍና ምክንያታዊነትንና ሃይማኖትን መጠጊያ አድርጋ በሁለቱ ሙቀት ውስጥ ካልገባች ዜሮ ናት፣ ትደቃለች ይላሉ። አትረባም በቃ። ስለዚህ ፍልስፍና ሃይማኖታዊ መሆን አለባት። ጠያቂነት ማለት ነው። ሃይማኖታዊ ዳራ ካልያዘች ወይም ጥጓ ሃይማኖት ካልሆነ ምንም አይነት መልስ አይኖራትም። ስለዚህ ፍልስፍና ወይ ምክንያታዊ መሆን አለባት ወይ ሃይማኖታዊ መሆን አለባት ነው የሚሉት። ምክንያታዊ መሆን ራሱ ውሱን የሆነ ምክንያታዊነት ነው የሚያስፈልገው። የተገደበ ምክንያታዊነት ያስፈልጋል። ገደቡ የእግዚአብሔርን አምላክነት የሚጋፋ መሆን የለበትም ብዬ አምናለሁ። በዛ መስመር ውስጥ ማለፍ ካልቻልን አለቀልን። ምንም አይነት ነገር መልስ አታገኝ። ለምሳሌ አንድ ሰው ምክንያታዊ ነው ሲባል ጫማ ያደርገው እንዳይቆረቆረው ነው፣ ምክንያታዊ ነው። የሚበላው እንዳይሞት ነው፣ ምክንያታዊ ነው። የሚያገባው ምናልባት የሚያፈቅራት ሴት ስለሆነች ሊሆን ይችላል። በዝሙት ከመቃጠል ብሎ ሊሆን ይችላል። ወይም እናቱ አግባ ወይ አባቱ አግባ ብሎት ሊሆን ይችላል። ምክንያታዊ ነው። ስለዚህ ማንኛውም ነገር ጥያቄ ሲሆን ለመካድና የለም ለማለት ወይም ደግሞ የእግዚአብሔርን አለመኖር ሳይሆን መፈለግ ያለብን የእግዚአብሔርን መኖር ነው። እኔ ለምሳሌ እዛ ተራራ ላይ ሄደህ የሆነ የተቀመጠ ዕቃ አለ አምጣና እንካፈለው ቢሉኝ ቀጥታ ሄጄ እቃውን ለማምጣት ነው ጥረት የማደርገው። ግን ሲሄድ መጀመሪያ ተራራ የሚለው ነገር ማሰብ አለብኝ። ተራራው ጋር ከመድረሴ በፊት ራሱ እስከ ተራራው ድረስ የሚያስኬደኝን መንገድ ማሰብ አለብኝ። ስለዚህ ሶስት ዓላማ ነው ያለኝ። አንደኛ እማመጣው ዕቃ፣ ሁለተኛ ተራራው ራሱ ተራራው መውጣት የሚባል ነገር አለ። ሶስተኛ እስከ ተራራው ድረስ እኔ ካለሁበት ጀምሮ እስከ ተራራው ድረስ የሚሄድበት መንገድ አለ። እነዚህ ሶስት ነገሮች እኔን እንዳስብ ያደርጉኛል፣ እንዳስብ ይገፋፉኛል። ለምን? እግዚአብሔር የሰው ልጅ አይምሮ ሲፈጥረው አሳቢ፣ ጠያቂና ተመራማሪ አድርጎ ነው የፈጠረው። ይሄ ሶስቱ ነገር ደግሞ አንዲትን ነገር እንድናስባት ያደርገናል። ያ ምንድነው? ነጻነት። የሰው ልጅ ነጻነት ስላለው ነው የሚያስበው። የሰው ልጅ ነጻነት ስላለው ነው የሚመራመረው። የጠየቀውም ነጻነት ስላለው ነው። መልሱን ግን የሚያገኘው ከራሱ ከሆነ ፈላስፋነቱ እስከ ዓለም ጥግ ድረስ ይሄድና አብዶ ነው የሚቀረው። መልሱ የሚገኘው ከጠየቀው አካል ነው፣ ወይም ደግሞ ከስነ ፍጥረት ወይ ከእግዚአብሔር ከራሱ ራሱ እግዚአብሔር ይመልስለታል። እንዲመልስለት ግን ሰው ባለፈው ሳስተምር ታስታውሱ እንደሆነ የሰው ልጅ ቢያንስ አይደለም አሁን ያለንበት እድሜ ድረስ ቀርቶ የ2 ዓመት ሕፃን ልጅ እስኪሆን ድረስ ስንት ልፋት ተለፍቶበት ነው የሚያድገው። ካደገ በኋላ ማንኪያ ይዞ ራሱ መብላት እስከሚጀምር ድረስ ወይም ራሱ ሱሪ መታጠቅ እስከሚጀምር ወይም ሱሪውን ዝቅ አድርጎ ፖፖ ላይ መቀመጥ እስከሚጀምርበት ጊዜ ድረስ እንኳን ስንት ድካም አለው። አንዲት ጥጃ ግን ተወልዳ ለ4 ሰዓት ያክል ብቻ ነው የምትንገዳገደው። ምናልባት 4 ሰዓትም አትቆይም። እንደተወለደች ትንሽ መሬት ላይ የተወሰነ አየሩን ምኑን እስክትላመደው ድረስ ነው የምትንፈራገጠው። ከዛ በኋላ በሁለት እግሯ ፈርከክ ፈርከክ ብላ ትቆማለች። ከዛ በኋላ ወዲያውኑ የእናቷን ጡት ነው የምትምገው። ይሄ የተፈጥሮ ጉዳይ ነው። ስለዚህ እኛም የተፈጥሮ ጉዳይ አለብን። ዞረን ዞረን ወደ እናታችን ጡት መመለሳችን ስለማይቀር፣ ወተቱን ማግኘታችን ስለማይቀር ወተት ለኛ አልተፈጠረም ብለን መፈላሰፍ የለብንም። ይሄ ምድር የተፈጠረው ለአንተ ነው ሲባል ይሄ ምድር ለኔ አልተፈጠረም ሌላ ዓለም አለ ብለን የማይታየውን ዓለም ከመናፈቅ መጀመሪያ ለኔ የተፈጠረውን ዓለም ማወቅ አለብኝ ማለት ነው። እግዚአብሔር ለኔ ምን እንደሰጠኝ ማወቅ የምችለው በነጻነት በኩል ነው ማለት ነው። ነጻነት ባይኖር ኖሮማ በጣም ከባድ ነበር የሚሆነው። ወደ ግሪኮች ፍልስፍና ስንሄድ ጸጋ ፈላጊዎች የሚባሉ ፈላስፎች አሉ በጥንት ጊዜ። እንዲያውም አብዛኞቹ የጥንት ግሪክ ፈላስፋዎች virtue እየተባሉ የሚጠሩ ፈላስፋዎች አሉና ሁሉም አራት አይነት ከባድ የሆነ መርህ አላቸው። እንዲያውም ይህንን በሬዲዮ ፍልስፍና ምንድን ነው በሚል ዶክተር ዳኛቸው አሰፋ በኤፍኤም ራዲዮ ላይ 101.1 ላይ ሃይማኖትና ፍልስፍና በሚለው ውይይታቸው ላይ ሲናገሩት ሰምቻለሁ። ተመችቶኛል፣ ደስ ይላል። ምንድን ነው ይሄ virtue ወይም ደግሞ ጸጋን ፍለጋ ወይም ደግሞ ከማይታወቀው ኃይል በፍልስፍና ወይም አመክንያዊ ባለበት፣ እንዲያውም የድሮዎቹ እኮ ምክንያታዊ ናቸው ያልኩትም ቅድም ለዚህ ነው። አመክንዮ ባለበት ወይም ምክንያታዊ በሆነ መንገድ ለምክንያት በጣም ትልቅ ዙፋን ይሰጧታል፣ ዋንጫ ሁሉ ይሸልሟታል። ምክንያታዊ የሌለው ፍልስፍና አይጠቅምም ይላሉ የጥንቶቹ። የአሁኖቹ ምክንያት የሚያደርጉት ምናልባት ሳይንስን ነው እንጂ የራሳቸውን ጭንቅላት አይደለም፣ ወይም ጠያቂ የሆነው አእምሯቸውን አይደለም። ስለዚህ ይሄ virtue የሚባለው ፍልስፍና በግሪኮቹ በጣም ትልቅ ፈርጅ የያዘ አራት ክፍል ያለው ቡድን እንዳለው ነው የሚያሳየው። ከነዛ ውስጥ አንዱ ቅን ፍርድ መፍረድ ነው። ቅን ፍርድ መፍረድ ማለት ሚዛናዊ መሆን ማለት ነው። በቃ ማንኛውም ነገር በእጃችን ላይ ስንነካው የሚበላሽ መሆኑን ማወቅ፣ እኛና ሕፃናት የአስተሳሰብ መጠናችንም ሆነ የሰውነታችን የአካል ብቃት እኩል እንዳልሆነ እያወቅን በእነሱ ላይ ጥቃት ላለማድረስ መወሰን፣ የተለያዩ ከኛ አቅም በታች ወይም ከኛ አቅም በላይ የሆኑ ነገሮችን አይተን ሚዛናዊ በሆነ መንገድ ወይ እኛ አነስ ካልን ከዛ ጋር ለመቀራረብ መሞከር ወይም እኛ ከበዛንበት ወደዛ ነገር ለመውረድ መሞከር፣ ሚዛናዊ ማድረግ ማለት ነው። በእንደዚህ አይነት መንገድ ምክንያታዊነታችንን መልስ እንዲገኝ ማድረግ ማለት ነው። ስለዚህ ቢያንስ የበፊቱ ፍልስፍና ጥሩ መስመር ነበረው ብዬ አስባለሁ። ከሃይማኖት ጋርም ብዙም አይጋጭም ብዬ አስባለሁ። የአሁኖቹ ናቸው ችግር የሚፈጥሩት። የአሁኖቹም ቢሆኑ ችግር ፈጠሩ ማለት ሳይሆን ራሳቸውን ጎዱ ብዬ ነው የማስበው። ትውልዱን እንኳን ምንም አይነኩትም። በተለይ ሃይማኖት ያለበትን ሀገር አንድ ፈላስፋ ነኝ ከሚል ሰው ይልቅ ገጠር ውስጥ ያለች አንዲት ምስኪን ሴት ሄዳ ድንጋዩን ዳበስ ዳበስ አድርጋ በሰላም ያዋልከኝ አምላኬ በሰላም አሳድረኝ የምትል ሴት እንደምትሻል ነው የምናገረው። ምናልባት ድንጋዩ በቤተ ክርስቲያን ግቢ ውስጥ ያለ ድንጋይ ሊሆን ይችላል፣ ወይ በጠንቋይ ቤት ውስጥ ያለ፣ ወይ አንድ ደብተራ ያቀበላት የሆነ ቅጠል ሊሆን ይችላል። ብቻ አንድ ኃይል እንዳለ ማመኗ ለእሷ ምንድነው ከዚህ ፈላስፋ እንድትበልጥ ያደርጋታል። ምክንያቱም ያየችው ተአምር አለ። ቡና ስታፈላ ለምን ታጓራለች አንዲት ሴት ብላ የጠየቀችኝ ሕፃን ልጅ እንዳለች አስታውሳለሁ። የሆነ የዛሬ 2 ዓመት፣ አሁን ይሄንን ትምህርት የማስተምረው በ2011 ዓመተ ምህረት ነው እና በ2009 ዓመተ ምህረት ይመስለኛል አንዲት ትንሽ ልጅ እናቴ ቡና ስታፈላ በጣም ታጓራለች፣ አንገቷ ቅንጥስ እስከሚል ድረስ ጭንቅላቷ ጀርባዋን ነክቶ ሆዷን ይነካል አለችኝ። እንግዲህ ልምጥ ሲያረጋት ማለት ነው መንፈሱ። ይሄ አዳልሞት የሚባለው መንፈስ በቡና ላይ የሚያጓራው መንፈስ እናትየዋ ላይ ነበረና ድምጿን ይቀይራታል። በጣም በጎረነነ ድምፅ ያዋራታል ሕፃኗን። ስታድጊ አንቺ ላይ ነው መሆን የምፈልገው ይለኛል ለምትለው ልጅቷ። እኔ በጣም ነው የምወድሽ፣ ሀብታም ነው የማደርግሽ፣ እንዳትከጅኝ፣ በሳጥን ውስጥ ያለውን ጨሌ ሲያምሽ መዳበስ ትችያለሽ፣ ትድኛለሽ ይለኛል ለምትለው ልጅቷ። ስለዚህ እናትየዋ ላይ ሆኖ ዛሩ ከቤተሰብ የመጣው ዛር ማለፍ ይፈልጋል ማለት ነውና ይሄንን መናገር የጀመረው ደግሞ እናትየዋ እድሜዋ 50 ዓመት ከሞላት በኋላ ነው፣ እቺ የምታጓራዋ እናትየው ማለት ነው። ምክንያቱም እያረጁ በመጡ ቁጥር ብዙ ጊዜ ሰዎች ሲያረጁ ዛሩ ወደ ወጣቶች መሸጋገር ይፈልጋል። ሲሻገር ደግሞ ቡና ተፈልቶ በጣም ብዙ ነገር ተከድሞ ነው አፉ በለን እየተባለ እየተለመነ ሲያጓራ ሲቆጣ ቤት ውስጥ በጣም ብዙ ነገሮችን እየገለባበጠ ቡሃቃውን ሊጡን እየገለበጠ በጣም ብዙ እንደሚያስቸግር ነው እንግዲህ የምናውቀው። ልጅቷም የምትናገረው ከዛ አንጻር ነው። በሌሎችም ቤቶች ብዙ ነገር እንደዚህ እንዳለ እናውቃለን። እና ቢያንስ ቢያንስ ከአንድ ፈላስፋ እነዚህ ቢያንስ አንድ ኃይል እንዳለ የሚያውቁት ይሻላሉ ብዬ አስባለሁ። አንድ ቀን እግዚአብሔር የተሻለ አምላክ መሆኑን ይረዳሉ። በምን ሲባል ወይ ጸበል ነክቷቸው፣ ወይ ቅባ ቅዱስ ተቀብተው፣ ወይ ጸሎት በሚያደርጉ ሰዎች ተዳብሰው፣ ወይም ደግሞ ታመው ሲድኑ እግዚአብሔር በህልም ተገልጦላቸውም ሊሆን ይችላል። እና ከእርኩስ ወደ ቅዱስ ሲመጡ የሚድኑ ሰዎች ወይም ደግሞ የሚነቁ ሰዎች ያላቸው አይምሮና ፈላስፋ ሆኖ እድሜ ልኩን እግዚአብሔር የለም እያለ ሲፈላሰፍ፣ ቅጠልን እየበጠሰ፣ አፈሩን እየማሰ፣ ሰማዩን ቀና ብሎ እየተመለከተ፣ ጨረቃን ኮከብን እየቆጠረና ሸርጣን ምናምን እያለ ከዋክብትን እየቆጠረ ከሚኖረው ፈላስፋ እርኩስ መንፈስ እንዳለ ያመኑ ሰዎች እግዚአብሔር አለ ብለው ያምናሉ ብዬ አስባለሁ። በግሪካውያን ያሉት አራቱ ፍልስፍናዎች ከአራቱም አንዱ የሆነው ይሄ ሚዛናዊነት የሚባለው ወደ እግዚአብሔር የሚያስቀርብ ይመስለኛል ብዬ አስባለሁ። ወደ እግዚአብሔር እንዲቀርቡ የረዳቸው አብዛኞቹ አማኞች እንዲሆኑ፣ ወንጌልን እንዲቀበሉ፣ የምስራችን እንዲሰሙ፣ የምስራቹን ቃልም አምነውትን ተቀብለውት ሰማዕት ሆነው እንዲያልፉ ረድቷቸዋል። በተለይ በኒሮን በሚባለው ጨካኝ ንጉስ፣ ያ ኔሮን የሚባለው ንጉስ በጣም ብዙ ክርስቲያኖችን አርዶ ሮም የምትባለዋን ሀገር አቃጥሎ ክርስቲያኖች ናቸው ከተማዋን ያቃጠሉት ብሎ ዋሽቶ ክርስቲያኖች እንደ ጧፍ በየመንገዱ እንደ ሻማ እንዲቀልጡና እንዲበሩ ያደረገበት ትልቁ ምክንያቱ ምንድን ነው? ክርስቲያኖች ባላቸው ጽናትና ትዕግስት ነው። እነዛ ክርስቲያኖች ግን በጣም ብዙ ወንጌል ተሰብኮላቸው አይደለም። የሚገርማችሁ እነዛ ክርስቲያኖች የተሰበከላቸው በጣም ጥቂት ትንሽ የሆነች ወንጌል ናት። ግን ኢየሱስ ክርስቶስን በንጹህ ልባቸውና በእምነት ስለተቀበሉት፣ ከባዕድ አምልኮ ወደ ትክክለኛው ሃይማኖት ስለመጡ፣ መጀመሪያም እግዚአብሔር አለ የለም ብሎ እንዳይፈላሰፉ ያደረጋቸው ምንድነው? እግዚአብሔር አለ፣ ግን ይሄ እርኩስ መንፈስ ይዞናል ብለው ስላመኑ ነው። ብዙ ጊዜ ወደ ጸበል ቦታ ስትሄዱ አጋንንትን የሚያስወጡ ሰዎችን ስትመለከቱ፣ ሰይጣኑን በሚያስወጡበት ጊዜ እንበል እሺ፣ ሰዎቹ ላይ ያለው፣ አስወጪዎቹ ወይም አጥማቂዎቹ ላይ ያለው መንፈስ የእግዚአብሔር አይደለም እንበል። የሚጮሁት ግን ምን አይነት መንፈስ ኖሮባቸው ነው ብለን አስበን እናውቃለን? ስለዚህ ሰይጣን መኖሩን ስናውቅ እርኩስ ካለ ቅዱስ አለ ብለን እናስባለን ማለት ነው። ስለዚህ በኔሮን ቄሳር ወይም ደግሞ በኔሮን ዘመን፣ በዛ በጨካኙ በእርኩሱ ንጉስ ዘመን የነበሩት ሰማዕታት አንገታቸውን በሰይፍ ሲቀሉ፣ ሰውነታቸው ላይ ዘይትም ሆነ ጧፍ ሰም ፈሶባቸው እንደ ጧፍ እንዲበሩ እሳት ሲለኮስባቸው፣ ከነ ሕይወታቸው እየጮሁ የከተማ መብራት ሲሆኑ፣ ለአንበሳ ሲሰጡ፣ ለተለያዩ ነብሮችና ለተለያዩ አውሬዎች እየተሰጡ ክርስቲያንነታቸውን እንዲጠሉ ቢደረጉም እንኳን አንንቀውም አንጠላውም ያሉበት ምክንያት ምን ይመስላችኋል? ፍልስፍና ነው። እውነት በፍልስፍና ውስጥ ያለ ሃይማኖት እና በሃይማኖት ውስጥ ያለ ፍልስፍና ልዩነቱ እዚህ ጋር አይታያችሁም? በሃይማኖት ውስጥ ያለው ፍልስፍና እዚህ ሰማዕታቶቹ ላይ ይታያል። በፍልስፍና ውስጥ ያለ ሃይማኖት ግን ለምን ችግር ገጠመኝ፣ ለምን መከራ ገጠመኝ፣ ለምን ክርስቶስን አምኜ ተጎዳሁ ነው የምንለው። ኢየሱስ ክርስቶስ አምላኬ ከሆነ ለምን መከራ ይገጥመኛል? ጉንፋን እንኳን ሊያመኝ አይገባም ብለን የምናስብ ሰዎች ልንኖር እንችላለን። ግን በጣም የሚገርመው ነገር ራሳቸው ኢየሱስ ክርስቶስን አምነው የተቀበሉት ሐዋርያቶች እንኳን መከራን በመቀበላቸው ደስተኞች መሆናቸው ነው የሚናገሩት። ሮሜ ምዕራፍ 8 ቁጥር 34 ጀምሮ ከክርስቶስ ፍቅር የሚለየኝ ምንድን ነው ይላል ቅዱስ ጳውሎስ ሲናገር። ይሄ ፍልስፍና ነው፣ ግን ሃይማኖታዊ ፍልስፍና ወይም በሃይማኖት ውስጥ ያለ ፍልስፍና ነው። ምንድን ነው የሚለየኝ? ረሃብ ነው? ችግር ነው? ስቃይ ነው? መከራ ነው? መራቆት ነው? ምንድን ነው የሚለየኝ ብሎ ይናገራል። እንዲሁም ደግሞ በሌላ በሐዋርያት ሥራ ላይ ሲናገር ወይም ለብዙ ክርስቲያኖች ደብዳቤውን ሲልክላቸው ምን ብሎ ነበር የሚጽፍላቸው? በጣም ብዙ ጊዜ ችግርና መከራ ገጠመኝ፣ መርከቤ ተሰበረች ሁለት ጊዜ ሶስት ጊዜ፣ እንዲሁም ደግሞ በወንድሞቼ በክርስቲያኖች በኩል ስቃይና ፍርሃት መከራ አለብኝ፣ በአሕዛብ በኩልም መከራ አለብኝ። ይሄ ሁሉ ሲሆን ግን የሚያስጨንቀኝ አለ የቤተ ክርስቲያን ጉዳይ ነው። በጣም የሚገርም ፍልስፍና ነው። ይሄ የሚሆነው በሃይማኖት ውስጥ ሲኮን ነው። እኔ አንድ ሰው ሞት አንድ ጊዜ ነው ብሎ የሚያስበው ማን ነው? አሕዛቦች ብዙ ጊዜ ፈሪዎች ናቸው። ምንም እንኳን ጦርነት ላይ ፊት ለፊት የሚጋፈጡ ቢሆኑ ላለመሞት ብዙ ጥረት ያደርጋሉ። የስልጣን ጥማት ስላለባቸውና የስልጣን ጊዜያቸውን ለማቆየት በጣም ብዙ ክርስቲያን ወይም በጣም ብዙ ሕዝቦች መሞት ካለባቸው ሄደው ያንን ነገር ያጠፉታል። ስለዚህ ምንድነው መርከቡ ሲሰበርበት ወይም ደግሞ ወንድሞቹ ሲያሰቃዩት፣ ከውጭም አሕዛቦች ሲያሰቃዩት ምን ሲሉት ከቁም ነገር ሳይቆጥረው፣ እሱ ግን ከቁም ነገር የቆጠረው ምን ነው? የቤተ ክርስቲያን ጉዳይ ነው ያሳሰበኛል። ምንድነው የቤተ ክርስቲያን ጉዳይ ያሳሰበው ሲባል የኢየሱስ ክርስቶስ ወደዚህ ምድር መጥቶ 33 ዓመት ከ3 ወር አስተምሮ ሲሄድ ጥሎት የሄደውን ወንጌል ወይም የምስራች ለዓለም ማዳረስ አለማዳረስ ነው ያሳሰበው። እሱን ምንም የስጋው ስቃይ ምንም ለሱ ምኑም አልነበረም። ይሄ ነው ፍልስፍና ለኔ። በጣም የሚገርማችሁ ኢየሩሳሌም የምትባል ሀገር ኢየሱስ ክርስቶስ ሆሳዕና በሚባለው በዓል ጊዜ በአህያ ላይ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ከርቀት ኢየሩሳሌምን እየተመለከተ አለቀሰላት። ከ70 ዓመት በኋላ ልትጠፋ እንደምትችል ተናገረ። ይሄ እንግዲህ እንድትጠፋ ፈልጎ አይደለም። ኢየሱስ ክርስቶስን እንዳልተቀበሉት የማይቀበሉም ሕዝቦች እንደሆኑ፣ አይሁዳውያን እንደሚያሰቅሉትም ወይም እንደሚሰቅሉትም ስለሚያውቅ ለመዳንም መጥቷል። በእርግጥ ግን ደግሞ ለዚህ የተሰጡት አይሁዳውያን እንደሆኑ፣ የሚሸጠው ይሁዳም እንደሆነ የተነገረበት ቦታ ላይ ነውና ኢየሱስ ክርስቶስ ኢየሩሳሌምን ረግሟት ሳይሆን ከፊት የሚታይ ነገር ስላለ ነው። ሕዝቡ ኢየሱስ ክርስቶስን ባለመቀበሉ የሚመጣበትን ቅጣት በአጋንንቶቹ በኩል የሚታይ ነገርም አለ። አጋንንቶቹ አይሁዳውያን ላይ ሆነው ምን ሊያሰሯቸው እንዳሰቡ ኢየሱስ ክርስቶስ ቀድሞ ስለሚያውቀው ነው። ለምሳሌ 666 የሚባለው መንፈስ በዚህ ዘመን እንደሚመጣ፣ ጥበብ በዚህ አለ፣ አእምሮ ያለው የአውሬውን ቁጥር ቁጠረው ብሎ እስከ መናገር ድረስ በራእይ ዮሐንስ ምዕራፍ 13 ላይ የተናገረው እስከ ቁጥር 14 ድረስ የተናገረው ቃል ምንድን ነው ሲባል ክርስቶስ አውሬው እንዲመጣ ፈቅዶ ሳይሆን አውሬው ከክርስቶስ ዘመን ጀምሮ እስካሁን ድረስ ምን ሊሰራ እንዳቀደ ክርስቶስ ስላወቀበት ነው። አውሬው እንዲመጣ ፈቅዶ ግን አይደለም። ክርስቶስ የሚፈቅደው ሰው እንዲድን ነው። ሰው እንዲሞት አይፈቅድም። ግን ሲኦል ባዶ ስትሆን ሰይጣን እንዴት ዝም ይላል? ሰይጣን ዝም ስለማይል እቅድ ያቅዳል። ቆይ በማርያም ስጋ ውስጥ ተደብቆ መጥቶ አዳምን ከነ ልጆቹ ከእጄ ቀማኝ አይደለም ይላል ሰይጣን። እኔም ይህንን ራሱን የመጣውን ኢየሱስ ክርስቶስን መስዬ ሕዝቡን አሳስታለሁ ብሎ እንዳሰበ ክርስቶስ አወቀበት ማለት ነው። የመጀመሪያው አዳም የተሰናከለው ወይም ሔዋን የተሰናከለችው በሚያምር ገላ ላይ ወይም እባብ በጣም ሰውነቱ ገላው በጣም ያምራል። በዛ በሚያምር ገላ ላይ ተደብቆ ሰይጣን መጥቶ አዳምና ሔዋንን ሲያሳስት፣ ኢየሱስ ክርስቶስ ደግሞ ድንግል ማርያም ቆንጆ በሆነችው በምታምረዋ በ15 ዓመቷ ጉብል በጣም በምታምረዋ ድንግልም ሆና በምትታየዋ ስነ ምግባርም ባላት ትሁት በሆነችው ይኩነኒ በከመ ትቤለኒ እንደ ቃልህ ይደረግልኝ እንደ ፈቃድህ ይሁንልኝ ብላ አምና በተቀበለችው በድንግል ማርያም በቆንጆዋ በኩል መጥቶ ሰይጣንን ድል አደረገ ማለት ነው። ይሄ ትልቅ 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 ሕይወት የሚሰጥ ትምህርት ነው። ግን ሕይወት የሚሰጥ መሆኑን የምናውቀው በምንድን ነው? ወንጌሉን አምነን ስንቀበል ነው። አሁን ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከደሟ ደም ነስቶ ሰው መሆኑን ሰይጣን አውቋል። ያ የሆነው ደግሞ እሱ በእባብ ውስጥ ተደብቆ መጥቶ እንዳሳሳተን ልክ እንደዛው በቀል መሆኑ ገብቶታል። አሁንም ደግሞ ሰይጣን ለበቀል ሌላ ሁለተኛ ደግሞ የበቀል እርምጃ ጀመረ ማለት ነው። ይህንን የጀመረውን እርምጃ ነው እንግዲህ ኢየሱስ ክርስቶስ ለኛ እንዲህ አይነት ሐሳብ አስቧል። ያ ያሰበው ሐሳብ ደግሞ እንዲህ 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 ነው። 666 የሚባል ምልክት በግንባራችሁ ላይ እንድታደርጉ ወይም በቀኝ ክንዳችሁ ላይ እንድትቀብሩ ያዛችኋል። ይህንን ግን እንዳታደርጉ ይላል ራእይ ዮሐንስ ምዕራፍ 14 ላይ ደግሞ የአውሬውም ምልክት በግንባራቸው ያልተቀበሉት ሰዎች ምን አይነት ዋጋ እንደሚቀበሉ ይናገራል። የአውሬውን ምልክት በግንባራቸው የተቀበሉትም ሰዎች ደግሞ ምልክታቸው ወይም ደግሞ ዋጋቸው ምን እንደሆነ ይናገራል። ይሄ ሲናገር ምን ማለት ነው ብለን ስንመራመር ምርምራችን ወደ እውነት ይወስደናል። ወደ ቀደመው ነገራችን ስንመለስ ኢየሩሳሌም በ70 ዓመቷ ጠፋች። በ70 ዓመቷ ጠፋች ሲባል ግን ዝም ብሎ አይደለም የጠፋችው። ዙሪያዋን ተከበበች። ጥጦስ የሚባል ንጉስ ኢየሩሳሌምን ከበባት። የሮም ንጉስ ነው። ኢየሩሳሌም ዙሪያውን ሲከባት ህዝቡ ወዴት ይውጣ ወዴት ይግባ? መነገድ አልቻለ፣ መብላት መጠጣት አልቻለ፣ መስራት አልቻለ። ስለዚህ ሊወጉን መጡ ብለው ስላሰቡ ከከተማዋ መውጣት ስላልቻሉ ከተማቸው ውስጥ ያለውን የሚበላው ምግብ በሙሉ ጨርሰው፣ ዛፉ ላይ ያለውን ቅጠል በልተው ጨርሰው፣ ዛፉን ግጠው ጨርሰው እርስ በርስ መበላላት ጀመሩ። አሁንም ዲያብሎስ እያደረገ ያለው ይሄንን ነው። ትውልዱ ግን አልነቃም። ፍልስፍና ወደ ምንድን ነው እየወሰደን ያለው ስንል አሁን ኢየሩሳሌም ያኔ እንደሆነችው እየሆንን ያለ ነው። ዙሪያችንን ከቦናል። በምንድን ነው የከበበን ሲባል በተጻፈው ትንቢት መሰረት የወደቀ መንፈስ ስለሆነ ኢየሱስ ክርስቶስ ቀድሞ እቅዱን ለኛ ነግሮናል። ለኛ ሲነግረን ግን እንዴት አወቀብኝ ብሎ ሊሆን ይችላል። ግን ከዘመን ዘመን ከዘመን ዘመን ሲወለድ ትውልዱ አዲስ ትውልድ ሲመጣ ምንም እንኳን እንዴት አወቀብኝ ብሎ ሰይጣን በጣም ቢገርመውም ኢየሱስ ክርስቶስ ግን ለኛ በወንጌሉ በመጽሐፍ ቅዱስ ውስጥ አውሬው ሊመጣ እንደሚችል ጽፎ ያዘጋጀልንን ቃል ጭምር በማጣመም ካላንደርን በማዛባት ትክክለኛውን የቅዱስ ያሬድን፣ ትክክለኛውን የቅዱስ ሄኖክን፣ የአቡሻህርን ካላንደሩን በማዛባት ምጽአት መቼ እንደሆነች ወይም የዓለም ፍጻሜ መቼ እንደሆነ እንዳናውቅ አድርጎ እንድንዘናጋ ያደርገናል። መቼ ነው የምጽአት ቀን ብለን ስናስብ አይ ገና ነው እንላለን፣ ቀኑን እያሰላን ካላንደር እንዲምታታ በማድረግ የብዙ ሰዎች ሕይወት እንዲያልፍ በማድረግ ካላንደሩን በማዛባት ሁለት አይነት የ7 ዓመትና የ7 ቀን ልዩነት እንዲፈጠር በማድረግ በወሮች ላይም በቀኖች ላይም በእያንዳንዱ ሰከንድ ላይም የሽርፍራፊ ነገሮች እንዲፈጠሩ በማድረግ ትውልዱን እያዛባ አውሬውም ማን እንደሆነ እንዳናውቀው እየከለለን ነው ማለት ነው። ፍልስፍናውን ትተን ወደ ሃይማኖቱ እንዳንመጣ ወይም ደግሞ ሃይማኖቱን ትተን ወደ ፍልስፍናው እንዳንሄድ መሀል ላይ ዜሮ አድርጎናል። Neutral ማለት ነው። ወይ negative ወይ positive እንዳንሆን። ይሄ ትውልድ አሁን በዚህ ዘመን ያለ ትውልድ አሁን ፈላስፋም አይደለም ሃይማኖተኛም አይደለም። ዝም ብሎ መሀል ሰፋሪ ነው። ስለዚህ ፍልስፍና ሃይማኖታዊ ነው ሲባልና ሃይማኖት ፍልስፍና ነው ሲባል ስነ መለኮትን ካልያዝን ወይም የመለኮታዊ ትምህርትን ካልያዝን እንወድቃለን ማለት ነው። ፈራሾች ነን። ምንም ለኛ የሚጠቅም ነገር አናገኝም ማለት ነው። የለበስነውም ስጋ የሚፈርስ ስጋ ነው። አእምሯችን ውስጥም ፍልስፍናን ብቻ ከያዝን አእምሮም ፈራሽ ነው ማለት ነው። የፈረሰ ነገር ደግሞ ለአረማመድም አይመችም፣ ቤት ለመስራትም አይመችም። በአሸዋ ላይ እንደተሰራ ቤት ነው የሚሆነው። በአሸዋ ላይ የተሰራ ቤት ደግሞ ጎርፍ ጎረፈ፣ ዝናብም ዘነበ፣ ጎርፉም መጣ፣ ቤቱን አፈረሰው። በአለት ላይ የተመሰረተ ግን ቤቱ ጠንካራ ሆኖ እስከ መጨረሻው ድረስ ለብዙ ሰዎች መጠለያ ይሆናል። አለት የተባለው ክርስቶስ ነው። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አምነን የምንቀበል ነን ስንል እምነታችን ከምንድን ነው? እምነታችን ከየት የመጣ ነው ብለን እንድናስብ የሚረዱን ብዙ ቋንቋዎች አሉ ማለት ነው። እነዛን ቋንቋዎች የምናዳምጠው ግን በአማርኛ ወይ በትግርኛ በኦሮምኛ አይደለም፣ በመጽሐፍ ቅዱስኛ ነው። መጽሐፍ ቅዱስኛ ደግሞ ዓለም አቀፍ ነው። ወይም ደግሞ የመላእክት ቋንቋ፣ ለምሳሌ አርጋኖን የሚባል ማነው የመላእክት ቋንቋ ተብሎ የሚነገር ቋንቋ አለ። እነሱም መጥተው እንኳን በእነሱ ቋንቋ ቢሰበክልንም እንኳን እንዳንሰማ ተነግሮናል። ያ ምን ማለት ነው? አንድ ጊዜ የተነገረች ወንጌል አለች። እኛ ከነገርናችሁ ወንጌል ይልቅ፣ ኢየሱስ ክርስቶስ ከመሰከረው ወንጌል ይልቅ የሰማይ መላእክትም እንኳን መጥተው ቢሰብክ እንዳትሰሙት ነው የተባለው። ይሄ ምን ማለት ነው? ኢየሱስ ክርስቶስ ያስተማረውን ትምህርት ነው መላእክቶች የሚሰብኩት። ከዛ ውጪ ዝንፍ ያለች ነገር ከመጣች አንቀበለውም ማለት ነው። በመጽሐፍ ቅዱስ ውስጥ ያለውን ወንጌል በሕይወት ኖረውት ደግሞ በሕይወት ሲኖር ምን አይነት color እንዳለው፣ ጥቁር ነው ነጭ ነው፣ በ color ስነግራችሁ በሕይወታችን ማለት ነው። መጥፎ ነው ጥሩ ነው፣ አረንጓዴ ነው ቢጫ ነው ሰማያዊ ነው ምንድን ነው color ኡ? ይጣፍጣል ወይስ ይመራል? እየመረረን ምንበላው ነው ወይስ እየጣፈጠን ምንተፋው ነው? ወይስ ደግሞ በመጽሐፍ ቅዱስ ውስጥ ያለው ይሄ ኑሩት፣ ብሉት፣ ጠጡት፣ እወቁት፣ አንብቡት፣ እመኑት የተባለው ኢየሱስ ወይም ደግሞ ኑሩበት የተባለው የተነገረን አካል ምን ይመስላል የሚለውን የምናውቀው ከክርስቶስ ዘመን በኋላ የኖሩ አባቶች የኖሩትን ሕይወት እንዴት እንደኖሩ የተጻፈውን መጽሐፍ በማንበብ ነው ማለት ነው። ስለዚህ ልበሱ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት ሲባል እንደለበስነው ጃኬት ከለበስነው በኋላ መልሰን የምናወልቀው ሳይሆን ከለበስነው በኋላ የማናወልቀው ነው መሆን ያለበት። ምክንያቱም ማውለቅም ስለተፈቀደ ነው። መልበስ ብቻ አይደለም፣ ማውለቅም ተፈቅዷል። ነፃነት አለና በአእምሯችን ውስጥ ጠይቀን ተፈቅዶልን ለብሰነዋል። ከዛ በኋላ ደግሞ እንደገና መልሰን ደግሞ አንፈልግህም ማለት እንችላለን። ግን የሰው ልጅ ገደል ውስጥ ሆኖ መውጣት አልፈልግም ካለ መሞት ይፈልጋል ማለት ነው። የሰው ልጅ በአየር ላይ እየበረረ ክንፌን ቁረጡት ካለ መውደቅ ይፈልጋል ማለት ነው። ስለዚህ የሰው ልጅ ከመላእክት በላይ ነው መንደሩ። የሰው ልጅ ሕይወቱ፣ አይምሮ፣ አስተሳሰቡ፣ ሁሉ ነገሩ መላእክቶች እንዲያገለግሉት ሆኖ የተፈጠረ ፍጥረት ስለሆነ ራሳችሁን አትጣሉ። በመለኮት አስተሳሰብ ወይም መለኮታዊ አስተሳሰብ ባለበት ትምህርት ውስጥ ራሳችሁን አኑሩ እንጂ ፍልስፍና ብቻ አትከተሉ። እግዚአብሔር ለሁላችንም አእምሯችንን ይክፈትልን።